እንዴት ናችሁ የጤና እረፍት ቤተሰቦች? ዛሬም እንግዲህ በአንድ ሌላ ጠቃሚ መረጃ ተመልሻለሁ። እንግዲህ ቆዳችንን እንደምታውቁት ይሄ የእጃችን ቆዳ እንደዚሁም የፊታችን የግንባራችን ቆዳ ንጹህ ይመስላል። ነገር ግን በጣም ብዙ ሚሊዮን ብዙ ሺዎችን ባክቴሪያዎችን እንደዚሁም ፈንገሶችን ሌሎችም microorganism ዝርያዎችን እንደዚሁ ያስተናግዳል። እንግዲህ ከአንጀት በመቀጠል በጣም በከፍተኛ ሁኔታ የ microorganism ክምችት ያለበት የሰውነታችን ክፍል ቆዳችን ነው። እንግዲህ ይህንንም ምክንያት በማድረግ ብዙ ጊዜ እንግዲህ የበሽታ የሚያመጡትን ባክቴሪያዎች ከሰውነታችን ላይ ለማስወገድ በጣም አንዳንዶቻችን እንደውም ባልተገባ በጣም ከመጠን ባለፈ ሁኔታ በጣም frequently የመታጠብ፣ በጣም በሳሙና ፊታችንንም ድርቅ እስከሚልና በጣም እስከሚሰነጣጠቅ ድረስ መታጠብም ይታያል በአንዳንዶቻችን ላይ። ይሄ እንግዲህ ንጹህ ሆኖ ለመታየት ወይ ደግሞ ንጹህ ለመሆን ያለመ ሊሆን ይችላል። ነገር ግን በቆዳችን ላይ ያሉ እነዚህ microorganism ኦች ሁለት አይነት መሆናቸውን እና እነዚህም በጠቃሚና ጎጂ የሚባሉ አይነት መሆናቸውን ከግንዛቤ በማስገባት እነዚህን ጠቃሚ የሆኑትን microorganism ኦች ከቆዳችን ላይ እንዳናስወግድ ጥንቃቄ እንድናደርግ፣ በተለይ በምንታጠብ ሰዓት በጣም በተደጋጋሚ እና በጣም የነዚህ resident የምንላቸው ወይም ደግሞ እዛ ቦታ ላይ የተቀመጡትን ወይም ደግሞ ለበሽታ መከላከል ለተለያየ ጥቅም ይውላሉ። እነሱን በሚያስወግድ መንገድ እንዳይሆን ጥንቃቄ ማድረግ እንዳለብን ግንዛቤ እንድንወስድ ነው። እንግዲህ እነዚህ ባክቴሪያዎች በተለያዩ የሰውነታችን ክፍል ላይ ሊገኙ ይችላሉ። ለምሳሌ ፊት ላይ፣ በእጃችን ላይ፣ በእግራችን ላይ፣ ሌሎችም የቆዳ ክፍሎች ላይ በጣም ብዙ microorganism ኦች አሉ። እነዚህ microorganism ኦች በጣም ብዙ ጥቅም ነው ያላቸው። እንግዲህ ያው አለፍ አለፍ ብሎ ለማየት ያክል የመጀመሪያው ጥቅማቸው እንግዲህ የሌሎች pathogenic የሆኑ ወይም ደግሞ በሽታ የሚያመጡት ባክቴሪያዎች እና ሌሎች ፈንገሶች በዛ ቦታ ላይ እንዳያድግ space ይሻማሉ ወይም ደግሞ ቦታውን ይይዙባቸዋል። ስለዚህ እነዚህ pathogenic የሆኑት ባክቴሪያዎች በዚህ ቦታ ላይ በደንብ compete ማድረግ እና በሽታ ለማምጣት ያንን የጠቃሚ የሆኑትን ባክቴሪያዎች space ማስለቀቅ ይጠበቅባቸዋል ማለት ነው። ስለዚህ space በመያዝ በጣም ጠቃሚ የሆኑ ባክቴሪያዎች ናቸው። ሁለተኛው እንግዲህ የተለያዩ ለቆዳ moisture እና ለእርጥበትና ለ texture የሚጠቅሙ የተለያዩ ኬሚካሎችንም ያመርታሉ። ስለዚህ ቆዳችን እንደዚሁ ወዝ ያለው እና በጣም ደረቅ ያልሆነ እንዲሆን ያደርጋሉ። ይሄም አንዱ ጥቅማቸው ነው። ሌላው እንግዲህ ሶስተኛው ጥቅማቸው የተለያዩ ኬሚካሎችም እንደዚሁ በጣም ጎጂ የሆኑ ኬሚካሎች ወደ ሰውነታችን ለመግባት በሚያደርጉት ጥረት እነሱንም በመሰባበር እንደዚሁ በጣም ከፍተኛ ጥቅም ያስገኛሉ። ከዛ በተጨማሪ እንግዲህ ሰውነታችን ውሃን ወደ ውጭ በቀላሉ እንዳያስወጣ፣ እንደዚሁም ሌሎች ጎጂ የሆኑ ነገሮች ወደ ውስጣችን ወደ ሰውነታችን ውስጥ እንዳይገቡ ሌሎች microorganism ኦችን ጨምሮ እንደዚሁ እሱንም በመከላከል በጣም በከፍተኛ ሁኔታ አገልግሎት ይሰጣሉ። ከዛ ውጭ እንግዲህ በተለይ ultraviolet ray በጣም በከፍተኛ ሁኔታ expose የምንሆንበት የ tropical ሀገር ላይ ነው የምንኖረው። ስለዚህ ቆዳችን ይሄንን ጨረር በመከላከል እና የተለያዩ ካንሰር አይነቶች በሰውነታችን ውስጥ እንዳይከሰቱ፣ ራሱንም አንዳንድ ጊዜ ለብዙ ጊዜ የቆዳ ካንሰሮች በብዛት ከነዚህ microorganism ኦች ያለፈ ሲሆን የቆዳ ካንሰር ሊከሰት ይችላል። ግን ይሄንንም በመከላከል በጣም ከፍተኛ role አላቸው ማለት ነው። እንግዲህ ለተለያዩ እንግዲህ ሴሎችንም እነዚህ የ immune ሴሎችንም ወይ ደግሞ በበሽታ መከላከል ያግዛሉ ማለት ነው። እንግዲህ የተወሰኑት ናቸው እነዚህ፣ በጣም ብዙ ጥቅም አላቸው። እንግዲህ ይሄንን እንደ መነሻ ነው የማቀርብላችሁ። እናንተ ተጨማሪ ሀሳቦችን ልታነቡ ትችላላችሁ። ስለዚህ over የሆነ የቆዳን የመታጠብ እና እነዚህን microorganism ኦች የማስለቀቅ ሂደት ጎጂ እንደሆነ፣ ከዛም በተጨማሪ እንግዲህ የተለያዩ አይነት የኮስሞቲክስ አይነቶች እነዚህን ባክቴሪያዎች አንደኛ በመሸፈን፣ ሁለተኛ በማስለቀቅ፣ ከቦታቸው በማስለቀቅ በተለያየ ጊዜ የተለያየ አይነት የቆዳ ህመም እንዲመጣ በማድረግ እንደዚሁ role አለው። ስለዚህ የምንጠቀመውን የኮስሞቲክስ ወይም ደግሞ የፊታችን ላይ እና ቆዳችን ላይ apply የምናደርጋቸውን የኬሚካል አይነቶች በትክክል አይነቱን እና እንደዚሁም ከነዚህ normal flora ከምንላቸው ወይም ደግሞ በቆዳችን ላይ ያሉ ጠቃሚ ባክቴሪያዎች ጋር ተስማሚ መሆኑን ማረጋገጥ ያስፈልጋል ማለት ነው። እንግዲህ ለዛሬ ያለኝ አጭር የጤና መረጃ ይሄን ይመስላል። የጤና እረፍትን subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ ጋብዛለሁ። መልካም ጊዜ ይሁንላችሁ።